ትውልድን ለመፍጠር ዘወትር ብታስተምርም አሁን ካለው ዓለማዊ ነባራዊ ሁኔታ አንጻር ውጤቱ አናሳ መሆኑ ተገለጸ። ስነ ምግባር የሰው ልጆች የሰጡን ሕግ ሳይሆን ከእግዚአብሔር የተሰጠ አንዱ የድህነት መንገድ እንደሆነም ተጠቁሟል። ራሔል ወዳጄ በጉዳዩ ላይ ተጨማሪ አሰናድታልናለች።
ቅድስት ቤተ ክርስቲያን በስነ ምግባር የታነጸ ትውልድን የማፍራት ከፍተኛ ኃላፊነት እንዳለባት በመረዳት ምዕመናንን ዘወትር እንደምታስተምር ከጣቢያችን ጋር ቆይታ ያደረጉት መምህር ኢሳያስ ሀብቴ ተናግረዋል።
አትስረቅ፣ አትግደል፣ አታመንዝር፣ የሰው ገንዘብ አትመኝ የሚሉት እነዚህ ነገሮች በሙሉ ከእግዚአብሔር የተሰጡ ናቸው ማለት ነው። ስለዚህ ቅድስት ቤተ ክርስቲያን ከሌብነት የራቀ ትውልድ፣ ከዝሙት የራቀ ትውልድ፣ ሰዎችን ከማንጓጠጥ ወይም ደግሞ ሰዎችን ከመናቅ፣ ሰዎችን ዝቅ አድርጎ ከመመልከት የራቀ ትውልድ፣ በትክክለኛው መንገድ መሄድ የሚችል ትውልድን ለማፍራት ሁልጊዜ ታስተምራለች ማለት ነው። ይሄ ግዴታዋ ነው። እግዚአብሔር የሰጣትን ሕግ ያን እንድታስቀጥል እንድታስተምር እግዚአብሔር ያስቀምጣት ቅድስት ቤተ ክርስቲያናችን ስነ ምግባርን በማስተማር ትውልዱን በስነ ምግባር በመቅረጽ ረገድ ያላት ድርሻ ሙሉ በሙሉ ኃላፊነቷ የእሷ ነው ማለት ነው።
ቅድስት ቤተ ክርስቲያን ለምዕመናን የምትሰጠውን አስተምሮ በገጠርና በከተማ አካባቢዎች ከፍለው መምህር ኢሳያስ እንዲህ ይገልጻሉ።
እንግዲህ ቅድስት ቤተ ክርስቲያናችን በከተማ ከህፃናት ጀምሮ የሰው ዘር በሙሉ ይልቁንም ደግሞ ክርስቲያን የሆነ ሁሉ በስነ ምግባር ታንጾ እንዲያድግ ያው እንደምናውቀው ከሰንበት ትምህርት ቤት ጀምሮ ብዙ ስራ እየሰራች ትገኛለች። ወደ ገጠሩ ስንመለከት ግን ተምሮ ያለመለወጥ ወይም ደግሞ የተማሩትን ያለመተግበር ብቻም ሳይሆን ጭራሹኑ ትምህርት ያልደረሰበት በጣም ብዙ ቦታ አለ። ያው ገጠሩን ስንመለከት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገጠር ያሉ ምዕመናኖቿን በሕገ እግዚአብሔር እንዲጸኑ፣ ሃይማኖታዊ ትምህርት እንዲማሩ፣ በስነ ምግባር እንዲታነጹ የሚገባትን እያደረገች ነው ተብሎ አይታሰብም። ያው ብዙ ክፍተቶች ስላሉ የምናውቀው ስለሆነ ማለት ነው።
በመጨረሻም አንዳንድ ምዕመናን የተማሩትን ከመተግበር አንጻር ክፍተት ይታይባቸዋል። ሆኖም ስነ ምግባር ከእግዚአብሔር የመጣ ሕግ ስለሆነ ልናከብረው ይገባል ሲሉ መምህር መልእክታቸውን አስተላልፈዋል።
የስነ ምግባር ትምህርት ወይም የስነ ምግባር ሕግ ሰዎች የሰጡን አይደለም፣ ከእግዚአብሔር የተሰጠ ነው። የአንዱ የድህነት መንገድ ነው። በቃ እግዚአብሔር አምላካችን እኔን ልታመልኩኝ ይገባል፣ እኔ ነኝ አምላክህ ካለ በኋላ ቀጥሎ ምንድን ነው ያለው? በዚህ በዚህ መንገድ ሂዱ ነው። በቃ ባጭሩ እግዚአብሔርን ማምለክ ብቻ ዋጋ የለውም። እኛ በምን መንገድ መኖር እንዳለብን አውቀን መኖር ስንችል ነው። ስለዚህ እኛ ክርስቲያኖች በዚህ ምድር ላይ ስንኖር ከማመናችን ባሻገር የምንማረውን የስነ ምግባር ትምህርት በተግባር ልንኖረው ይገባል። በተግባር ልንኖረው ያስፈልጋል።